ሰላም ጤና ይስጥልን ውድ የሐረር ግሎባል ኔትወርክ ተከታታዮቻችን፣ የዕለቱ መረጃዎች ይዘንላችሁ ቀርበናል። በቅድሚያም ዋና ዋናዎቹን፣ የኦሞ ወንዝ መሙላትን ተከትሎ በደረሰ አደጋ ከ65 ሺህ በላይ ዜጎች ከቀያቸው መፈናቀላቸው ተገለጸ። በጣሊያን አንድ ግለሰብ በአውሮፕላን ሞተር ተስቦ ሕይወቱ አለፈ። 13% የሚሆኑ የኢትዮጵያ እናቶች የልጅነት እርግዝና ተጋላጭ ናቸው ተባለ። ጣና ሐይቅና በዙሪያው ያሉ ደሴቶች በቀጣይ ዓመት በዩኔስኮ እንደሚመዘግቡም የተገለጸ ሲሆን፣ እንዲሁም በተጠባቂው የዓለም ክለቦች ሻምፒዮና ሪያል ማድሪድ ከፒኤስጂ የሚያደርጉትን ጨዋታ እንዳስሳለን። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሱ ያድርጉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትላንት አመሻሽ ላይ ለሁለተኛ ጊዜ ተገናኝተው በጋዛ ስላለው ጦርነት ተወያይተዋል። መሪዎቹ የተገናኙት የትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ እስራኤልና ሐማስ ለ60 ቀናት የሚቆይ የተኩስ አቁም ስምምነት የሚስማሙበት አንድ ቀሪ ጉዳይ እንዳላቸው ከጠቆሙ በኋላ ነው። ኔታንያሁ ለመገናኛ ብዙኃን ክፍት ላልነበረው ስብሰባ በነጩ ቤተ መንግስት የደረሱት ማክሰኞ ምሽት 3 ሰዓት አካባቢ ነበር። ቀደም ብሎ ማክሰኞ ኔታንያሁ ከምክትል ፕሬዝዳንት ጄዲ ቫንስ ጋር ተገናኝተዋል። ከትራምፕ ሁለተኛ የስልጣን ዘመን ወዲህ ኔታንያሁ ወደ አሜሪካ ሲያቀኑ ይህ ለሶስተኛ ጊዜ ነው። ኔታንያሁ ከሪፐብሊካን የተወካዮች ምክር ቤት አፈ ጉባኤ ማይክ ጆንሰን ጋርም ተገናኝተዋል። ከዚህ ስብሰባ በኋላ የእስራኤሉ ጠቅላይ ሚኒስትር እስራኤል በጋዛ እያካሄደችው ወታደራዊ ዘመቻ ተጠናቋል ብለው እንደሚያምኑ፣ ነገር ግን ተደራዳሪዎች የተኩስ አቁም ስምምነት ላይ በእርግጠኝነት እየሰሩ ናቸው ብሏል። አሁንም በጋዛ ያለውን ስራ መጨረስ አለብን፣ ታጋቾቻችንን በሙሉ ማስለቀቅ እንዲሁም የሐማስ ወታደራዊና አስተዳደራዊ አቅም ማጥፋትና ማውደም አለብን ብለዋል። ዊትኮፍ እስራኤልና ሐማስ ከዚህ ቀደም ከስምምነት ላይ እንዳይደርሱ በበኩላቸው ጉዳዮች ላይ ልዩነቶቻቸውን እያጠበቡ መሆናቸውን ገልጸው በዚህ ሳምንት ጊዜያዊ የ60 ቀናት የተኩስ አቁም ስምምነት ላይ እንደሚደረስ ተስፋ አድርጓል። አራት ጉዳዮች ነበሩን፣ አሁን ወደ አንድ ደረጃ ላይ ደርሰናል በማለት ዊትኮፍ በድርድር ላይ ስላሉት ጥብቅ ነጥቦች ተናግረዋል። በሂደት ላይ ያለው ስምምነት በሕይወት ያሉ 10 ታጋቾችና የዘጠኙን አስክሬን መልቀቅንም ይጨምራል ብለዋል። የእስራኤል ጠቅላይ ሚኒስትር ከትራምፕ ጋር ከመገናኘታቸው በፊት የኳታር ልዑካን ቡድን ወደ ዋይት ሀውስ በመምጣት ከባለስልጣናቱ ጋር ለብዙ ሰዓታት መነጋገራቸውን አክሲዮስ ስለ ውይይቱ የሚያውቁ ምንጮችን ጠቅሶ ዘግቧል። በደቡብ ኢትዮጵያ ክልል በደቡብ ኦሞ ዞን በዳሰነች ወረዳ የኦሞ ወንዝ መሙላትን ተከትሎ ከ65 ሺህ በላይ ዜጎች ከቀያቸው መፈናቀላቸው ተገልጿል። በዚህም ከ15 ሚሊዮን በላይ የዋጋ ግምት ያላቸው የሰብአዊ እርዳታዎችን ለተፈናቀሉ ዜጎች ማቅረብ መቻሉን በኢትዮጵያ ቀይ መስቀል ማህበር የደቡብ ኢትዮጵያ ክልል ቅርንጫፍ ጽሕፈት ቤት ለአሃዱ አስታውቋል። የኦሞ ወንዝ በከፍተኛ ሁኔታ በመሙላቱ በርካታ አርብቶ አደሮችን ከቀያቸው ማፈናቀሉን ለአሃዱ የገለጹት የቅርንጫፍ ጽሕፈት ቤት ኃላፊው አቶ ተስፋዬ ዱንዳ ናቸው። ተፈናቃዮች በጊዜያዊ ማቆያ ስፍራ እንዲቆዩ መደረጉን የገለጹት ኃላፊው የምግብ እህልና መጠጦች፣ የሕክምና መገልገያዎችና ሌሎች ግብዓቶችም እንደቀረቡላቸው አስታውቋል። በአሁኑ ወቅትም የውሃ መጠን ከተለመደው ውጪ እየጨመረና ሰፊ ቦታዎችን እየያዘ ከመምጣቱ የተነሳ ለኦሞርቴ ከተማ ማህበረሰብ አደጋው እንደሚያሰጋም ተናግሯል። ከሚመለከታቸው አካላት ጋር በመቀናጀትም ውሃው ወደ ከተማው መንደሮች ዘልቆ እንዳይገባ የግድብ ስራ በመስራት ጊዜያዊ መፍትሄ የመስጠት እንቅስቃሴ እየተደረገ መሆኑንም ጠቁመዋል። የውሃውን አቅጣጫ የማስቀየርና የማፍሰስ ስራዎች ከዚህ ቀደም የተጀመሩ ቢሆንም በባለ ሀብቶች እርሻ ላይ አሉታዊ ተጽዕኖ እያስከተለ በመሆኑ በጅምር መቆሙን አስታውቋል። በቀጣይ ዘላቂ መፍትሄ ለመስጠት ከሚመለከታቸው አካላት ጋር እየተማከሩ መሆኑንም ኃላፊው ጠቁመዋል። አያይዘውም በተደጋጋሚ የሚከሰተውን የጎርፍ አደጋ በዘላቂነት መፍትሄ ለመስጠት ጥናት መጀመሩን ገልጿል። ችግሩን ለመፍታት የምክክር መድረኮች ተዘጋጅተው በወንዙ አቅራቢያ የሚኖሩ ነዋሪዎች ወደ ሌሎች አካባቢዎች እንዲሰፍሩና የተወሰኑ የህብረተሰብ ክፍሎች እንዲነሱ መደረጉንም ተናግሯል። ከ2012 ጀምሮ ከኦሞ ወንዝ ሙላት ጋር ተያይዞ በአካባቢው በተደጋጋሚ የጎርፍ ማጥለቅለቅ አደጋ ሲከሰት እንደነበረም ኃላፊው የተናገሩ ሲሆን፣ አምና ከ79 ሺህ በላይ አርብቶ አደሮች በወንዙ ሙላት መጥለቅለቅ ከመኖሪያ ቀያቸው በመፈናቀል እስከ ዛሬ በጊዜያዊ ማቆያ ስፍራ እንዲቆዩ መደረጉን አንስተዋል። በወረዳው ባለፉት 8 ዓመታት በተደጋጋሚ የጎርፍ አደጋ ተከስቶ በ34 ቀበሌዎች የሚኖሩ ከ79,828 በላይ ሰዎች ከመኖሪያ ቀያቸው መፈናቀላቸውም አይዘነጋም።
ጣና ሐይቅና በዙሪያው ያሉ ደሴቶች በቀጣዩ ዓመት በዩኔስኮ እንደሚመዘገቡ ተገለጸ። የአማራ ክልል ባህልና ቱሪዝም ቢሮ ጣና ሐይቅና በዙሪያው ያሉ ደሴቶችን በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በቀጣይ ዓመት እንደሚመዘገብ አስታውቋል። የክልሉ ባህልና ቱሪዝም ምክትል ቢሮ ኃላፊ አቶ አባይ መንግስቴ ሐይቁ እስካሁን በብዝሃ ሕይወት ሀብቱ ስብጥር በዩኔስኮ ተመዝግቦ መቆየቱን አስታውሰዋል። በዓለም አቀፍ ደረጃ ሶስተኛ የተፈጥሮ ቅርስ ሆኖ እንዲመዘገብ የቅድመ ዝግጅት ስራ አጠናቀናል ሲሉም ገልጸዋል። ይህ ሀብት በዩኔስኮ ሲመዘገብ ከሰሜን ብሔራዊ ፓርክ ቀጥሎ ሁለተኛው የተፈጥሮ ሀብት ሆኖ በክልሉ ይመዘገባል ሲሉም አስረድተዋል። በአገር አቀፍ ደረጃ ጂኦ ፓርክና ጂኦ ቱሪዝም ጋር በተያያዘ ለጂኦ ፓርክ የሚሆኑ ቦታዎች በክልሉ የሚገኙ መዳረሻዎች ቦታ የመለየት ስራ እንደ አዲስ እየተሰራ መሆኑን ምክትል ቢሮ ኃላፊው ገልጸዋል። ክልሉ በዚህ ዓመት 5.4 ቢሊዮን ብር ከቱሪዝም ገቢ ማግኘት መቻሉንም አስታውቋል። በክልሉ ከሚገኙ የቱሪስት መዳረሻዎች አንጻር በቂ አለመሆኑን ያነሱት ኃላፊው ክልሉ የሚገኝበት ነባራዊ ሁኔታ የተሻለ ገቢ እንዲያስመዘግብ አድርጓልም ሲሉ ገልጸዋል። በአጠቃላይ በዚህ ዓመት 9.8 ሚሊዮን ሰዎች ለጉብኝት ወደ ክልሉ መግባታቸውን ጨምረው ተናግረዋል። ጣና ሐይቅ በሰሜን ምዕራብ በኢትዮጵያ በአማራ ክልል በሚገኝ ሐይቅ ሲሆን በስፋቱም በኢትዮጵያ ቀዳሚው ነው። በሐይቁ ውስጥ በቋጥኝና በደን የተሸፈኑ ከ37 በላይ ደሴቶች የሚገኙ ሲሆን ከነዚህም ውስጥ 20ዎቹ ታሪካዊ ገዳማትና አድባራትን ይዘዋል። በሰሜን ጣሊያን ከሚገኘው የቤርጋሞ ኦሪዮ አልሴሪዮ ዓለም አቀፍ የአውሮፕላን ማረፊያ በመነሳት ላይ በሚገኘው አውሮፕላን ሞተር ተስቦ የገባ አንድ የ35 ዓመት ወጣት ሕይወቱ ማለፉን የሀገሪቱ መገናኛ ብዙሃን ዘግበዋል። ኤርባስ A319 111 አውሮፕላን ወደ ሰሜናዊ አስቱሪያስ ከተማ ለማቅናት ከሚላን ቤርጋሞ አውሮፕላን ማረፊያ ለመነሳት በዝግጅት ላይ እያለ ግለሰቡ አስፋልት ላይ ሮጦ ወደ ሞተሩ መግባቱን ነው መገናኛ ብዙሃን የዘገቡት። ይህን ተከትሎም በአየር ትራንስፖርቱ ላይ በተፈጠረ ችግር ሳቢያ ሁሉም በረራዎች ለጊዜው መታገዳቸውን አየር መንገዱ በሰጠው መግለጫ አስታውቋል። ይህ ክስተት በጣሊያን ሶስተኛውና በጣም መንገደኛ በሚበዛበት ሚላን ቤርጋሞ አውሮፕላን ማረፊያ ውስጥ የበረራ ስራዎች ወዲያውኑ እንዲቋረጡ ምክንያትም ሆኗል የተባለ ሲሆን ትላንት ላይ በተደረገ ማሻሻያ አየር መንገዱ ስራውን መቀጠሉን ተገልጿል። ሕይወቱ ያለፈው ግለሰብ ተሳፋሪም ሆነ የአየር መንገዱ ሰራተኛ አለመሆኑ የተገለጸ ሲሆን ግለሰቡ ከአውሮፕላን ማረፊያ ወደ ማኮብኮቢያው እንዴት መድረስ እንደቻለ ምርመራ መጀመሩን ተናግሯል። የሚላን ቤርጋሞ ዓለም አቀፍ አውሮፕላን ማረፊያ በ2024 ብቻ ከ17 ሚሊዮን በላይ መንገደኞችን አጓጉዟል። 13% የሚሆኑ የኢትዮጵያ እናቶች የልጅነት እርግዝና ተጋላጭ ናቸው ተባለ። በኢትዮጵያ መሰረታዊ የሚባሉ በሴቶች ላይ የሚደርሱ ጥቃቶች የልጅነት ጋብቻ፣ ግርዛት፣ አካላዊ፣ አእምሯዊ እንዲሁም ስነልቦናዊ ጥቃቶች መሆናቸው ተነግሯል። በኢትዮጵያ ከ18 ዓመት በታች የሚያገቡ ሴቶች ቁጥር በጣም ከፍተኛ ሲሆን ይህም 13% የሚሆነው የኢትዮጵያ እናቶች የልጅነት እርግዝና የሚፈጠርባቸው መሆኑን በፕላን ኢትዮጵያ ኮሚኒኬሽን ክፍል ኃላፊ ዶክተር ምስክር ጌታሁን ለብስራት ሬዲዮ ተናግረዋል። ትዳር ውስጥ ከሚገቡ ታዳጊዎች መካከል 75% የሚሆኑት አምስተኛ ክፍል ሳይደርሱ ትምህርታቸውን የሚያቋርጡ መሆናቸውን ተናግረዋል። በ2016 ከ15 እስከ 49 ባሉ ሴቶች ላይ በተሰራ ጥናት በሶማሌ 99%፣ በአፋር ደግሞ 91% የሚሆኑ ሴቶች መገረዛቸውን ተናግረዋል። በተለያዩ አካባቢ ያለ ጸጥታ ችግሮች ሕጉ እንዳይተገበርና የተለያዩ እንቅስቃሴዎች እንዳይደረጉ እንቅፋት ስለመሆኑ በታሰበው ልክ ጥቃቶችን ማስቆም እንዳልተቻለም ገልጸዋል። የጠለፋ፣ ያስገድዶ መደፈር፣ የስነ ልቦናና የአእምሮ ጥቃቶች ቀላል የማይባሉ መሆኑንና ሁሉም የሚመለከታቸው አባል በሙሉ ሊሰራበት የሚገባ ጉዳይ መሆኑን ተናግረዋል። በክለቦች ዓለም ዋንጫ የግማሽ ፍጻሜ ጨዋታ ዛሬ ምሽት 4 ሰዓት ላይ ሪያል ማድሪድ ከፒኤስጂ የሚያደርጉት ጨዋታ ይጠበቃል። የስፔኑ ክለብ ሪያል ማድሪድ በሩብ ፍጻሜው ቦሩሲያ ዶርትሞንድን በማሸነፍ ለግማሽ ፍጻሜ ሲበቃ፣ የፈረንሳዩ ክለብ ፒኤስጂ በበኩሉ ባየር ሙኒክን በመርታት ግማሽ ፍጻሜውን መቀላቀሉ ይታወሳል። በዣቪ አሎንሶ የሚመራው ሪያል ማድሪድ በክለቦች ዓለም ዋንጫ ካደረጋቸው አምስት ጨዋታዎች አራቱን አሸንፎ በአንዱ አቻ ተለያይቷል። በሉዊስ ኤንሪኬ የሚመራው ተጋጣሚው ፒኤስጂ በበኩሉ በውድድሩ ካደረጋቸው አምስት ጨዋታዎች በአራቱ ድል አድርጎ በአንዱ መሸነፉም ይታወሳል። በዋንጫ የታጀበ የውድድር ዓመት ማሳለፍ የቻለው ፒኤስጂ በዓለም ክለቦች ዋንጫ ዋንጫውን ያነሳሉ ተብለው የቅድመ ግምት ከተሰጣቸው ቡድኖች መካከልም ቀዳሚው ነው። በፓሪሱ ክለብ በኩል ለባላንዶር ቅድመ ግምት ከተሰጣቸው ተጫዋቾች መካከል አንዱ የሆነው ፈረንሳዊ የፊት መስመር ተጫዋች ኦስማን ዴምቤሌን ጨምሮ ዶናሩማን የመሳሰሉ ተጫዋቾችም ይጠበቃል። የቀድሞው የፒኤስጂ ተጫዋች ኪሊያን ምባፔም ጨምሮ ጁዲ ቤሊንጋም፣ ቪኒሲየስ ጁኒየር በሪያል ማድሪድ በኩል የሚጠበቁ ተጫዋቾችም ሆነዋል። ከፈረንሳዩ ክለብ ከፒኤስጂ ጋር ሲለያይ በጥሩ መንገድ ያልተለየው ኪሊያን ምባፔም ከቀድሞ ክለቡ ጋር የሚያደርገው ጨዋታም ይጠበቃል። በ256 ግቦች የፒኤስጂ የምንጊዜም ከፍተኛ ግብ አስቆጣሪው ምባፔ በህመም የመጀመሪያዎቹ ጨዋታዎች ቢያልፉትም ለወሳኙ ጨዋታ ሙሉ በሙሉ በጤንነት ላይ እንደሚገኝ ተገልጿል። ፈረንሳዊው የ26 ዓመት ኮከብ ኪሊያን ምባፔ በሰባት የተለያዩ ውድድሮች ለሪያል ማድሪድ ጎል ያስቆጠረ የመጀመሪያው የሪያል ማድሪድ ተጫዋችም መሆን ችሏል። በግሉም በቡድኑ ከፒኤስጂ ጋር የተሳካ ዓመት ያሳለፈው ሌላኛው ፈረንሳዊ አጥቂ ኡስማን ዴምቤሌም ለሪያል ማድሪድ ተከላካዮች ትልቁ ፈተና እንደሚሆን ይጠበቃል። ሁለቱ ቡድኖች ለ13ኛ ጊዜ በሚገናኙበት ጨዋታ ከፒኤስጂ በኩል ዊሊያን ፓቾና ሉካስ ሄንደርሰን በቅጣት አይሰለፉም። በክለቦች ዓለም ዋንጫ ጥሩ ጊዜ እያሳለፈ የሚገኘው ጎንዛሌ ጋርሻ እስካሁን ባደረገው አምስት ጨዋታዎች አራት ግቦችን አስቆጥሮ አንድ ለግብ የሚሆን ኳስ አመቻችቶ ማቀበል ችሏል። በክለቦች ዓለም ዋንጫ ትላንት በተደረገ ጨዋታ ቼልሲ የብራዚሉን ፍሉሚኔሴን 2-0 በማሸነፍ ለፍጻሜ ደርሰዋል። ከቀናት በፊት ሰማያዎቹን የተቀላቀለው ፔድሮ በቋሚነት በተሰለፈበት የመጀመሪያ ጨዋታውም በልጅነት ክለቡ ላይ ያስቆጠራቸው ሁለቱ ድንቅ ግቦች የምዕራብ ለንደኑን ክለብ አሸናፊ አድርጓል። ቼልሲ ዋንጫውን ለማንሳት በፍጻሜ ዛሬ ምሽት ጨዋታቸውን ከሚያደርጉት ከሪያል ማድሪድ እና ከፒኤስጂ አሸናፊ ጋር ይፋለማል። እስካሁን ስትከታተሉት የነበረው መረጃ እዚህ ላይ ያበቃል። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹን ለወዳጅ ዘመዶ ያጋሩ። ለወዳጅ ዘመዶ ያጋሩ።